ናት፣ ሴት ናት፣ አጋሬ ሴት ናት፣ ሴት ናት።
እናቴ ነሽ፣ እንደ እናት ነው የማወራሽ።
ሄቨንን አያመጣም። ያልሽው ነገር ሁሉ ትክክል ነው። ይሄ የሁላችንም ጉዳይ ነው። በርቺ፣ ጠንካራ ሁኚ።
አስደሳች ዜና ይዤላችሁ መጥቻለሁ ውድ ቤተሰቦቼ። ዛሬ እንግዲህ ክብርት አዳነች አቤቤ የአዲስ አበባ ዋና ከንቲባ የሟች ህፃን ሄቨንን እናት surprise አድርጋታለች። የቤት ስጦታ ተሰጥቷታል። እጅግ በጣም ደስ ብሎኛል። በበኩሌ ሙሉ ከጎኑ ያላችሁ ኢትዮጵያውያንም ደስ እንደሚላችሁ ባለሙሉ ተስፋ ነኝ። እንግዲህ ዛሬ ምንድን ነው የተደረገው? የአዲስ አበባ ዋና ከንቲባ ክብርት አዳነች አቤቤና እንዲሁም ጓደኞቿ ከፍተኛ የመንግስት ባለስልጣናት በአንድ ላይ በመሆን የህፃን ሄቨንን እናት ጠርተው እልቅሶ ደርሰዋታል፣ አጽናንተዋታል። እንግዲህ ቤትም ስለሚያስፈልጋት የቤት ስጦታም ተበርክቶላታል። በምትወደው ሙያም እንድትሰራ ተጽናንታ እንድትሰራ ስራም ሊያመቻቹላት እንደሆነ ነው እንግዲህ የወጣው ዜና። እጅግ በጣም ደስ ይላል። በጣም በጣም ደስ ይላል። አንደኛ ልትመሰገኑ የሚገቡት እንዳለ social media ላይ ያላችሁ TikToker፣ ፌስቡክ፣ ማንም ማንም social media ላይ ያላችሁ ተሰምቷችሁ የህፃን ሄቨን አሰቃቂ ሞት ተሰምቶን ሁላችንም ድምፅ ስለሆናት መንግስት ጆሮ ሰጥቶ ሰምቶ አሁን ካለችው ላይ ደርሳለች እና የህፃን ሄቨን እናት ዛሬ በትንሹም ቢሆን ደስ ብሏታል። በእርግጥ ቤት መቀበሏ የተለያየ ድጋፍ ማግኘቷ ያንን መራር ሀዘን ያስረሳታል ማለት አይደለም። ግን ያው አንዴ ህፃን ሄቨን አጥተናል። ትልቅ ትምህርት ግን ሆኗል። መንግስትም በእርግጠኝነት ህጉን በማሻሻል ይህን አረመኔ ጨካኝ የህፃን ሄቨን ህይወት የቀዘፈውንም በአደባባይ እንደሚሰቅልልን ባለሙሉ ተስፋ ነን። በእውነት በአደባባይ ሰቅሎ መማሪያ እንዲያደርገው ከዚህ በኋላ ማንም ልክስክስ እንደዚህ አይነት ባህሪ ያላቸው ወንዶች እንዳይልከሰከሱ እንዲህ አይነት ወንጀል እንዳይፈጽሙ እንደሚያደርግልን ባለሙሉ ተስፋ ነን። ይህን ካላደረገ ግን ምን ሆኗል? እሱ 25 ዓመት ታስሮ ተሞክሮ ምናምን ሆኖ ወጣ። በቃ እንደዚህ አይነት ነገር ስላለ ነገም ልጁንም ይደፍራል፣ የቤተሰብ ልጅም የአከራይ ልጅም ይደፍራል። እንዲህ አይነት መጥፎ መጥፎ ወንዶች ይኖራሉና እነዚህ ይሄ ሰው በአደባባይ ካልሞተ ይሄ አይነት ወንጀል እንደሚቀጥል። ብቻ ግን ዛሬ ደስ ያለኝ ምንድን ነው፣ መንግስት ጆሮ ሰጥቶ ያው ሰሞኑን በመንግስት ሚዲያዎች ላይም የሚደረገውን ዜና አይታችኋል። ያው የህፃን ሄቨን እናት እንባዋ ታብሷል ብዬ አስባለሁ። የኢትዮጵያ ህዝብ፣ ሙሉ የኢትዮጵያ ህዝብ ላመሰግን እወዳለሁ። በእውነት ፖለቲካ፣ ዘር፣ ሃይማኖት ሳትሉ ሁላችሁም ለዚህ አሰቃቂ ግድያ ለዚች የ7 ዓመት ህፃን ሁላችሁም ድምፅ በመሆናችሁ መንግስት አትኩሮት ሰጥቶ እየተከታተለው ይገኛል። እንግዲህ የህፃን ሄቨን እናትም በእርግጠኝነት እኔም ተስፋ አረግ ነበር። አሁን ቤት ቢሰጧት፣ ቤት ባትከራይ ኖሮ እኮ፣ በራሷ ግቢ ባትሆን ኖሮ እኮ እንዲህ አይነት በራሷ ግቢ ብትሆን ኖሮ እንደዚህ አይነት አሰቃቂ ሞትም እችን የ7 ዓመት ህፃን አናጣትም ነበር። እቺ የ7 ዓመት ህፃን አድጋ የሀገር መሪ ሁሉ ትሆን ነበር እያልኩ አስብ ነበር እና ቤት በመከራየቷ ነው እንደዚህ የደረሰባት ብዬ አስባለሁ። እና በእርግጥ ብዙ ደጋግ የሆኑ ልጅ እንኳን ተቀብለው ይዘው ሲንከባከቡ የሚቆዩ አከራዮች እንዳሉ አውቃለሁኝ። ግን እንዲህ አይነት ነውረኛ አከራይም አለና ቤት ቢኖራት ኑሮ እኮ ይህች ህፃን አትሞትም ነበር፣ እንደዚህ እኮ አትሆንም ነበር እላለሁ። እና እያልኩ ሳስብ እያለሁ አዳነች አቤቤ ዱብዳ ነይ ብላ እልቅሶ ከደረሰች በኋላ የቤት ቁልፍ እንቺ፣ አይዞሽ፣ በርቺ፣ ያን የምትወጂው ሙያሽንም እንድትቀጥይ አመቻችልሻለሁ ብላ ዛሬ አጽናንታታለች። ሙሉ የኢትዮጵያን ሕዝብ ነው ያጽናናችው አዳነች አቤቤ። በጣም እናመሰግንሻለን። በጣም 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 ከዚህ በፊትም ብዙ ብዙ ድሆችን እንባ ስታብሽ አያለው። እችን ደግሞ እህታችን አንድ ዓመት ሙሉ አስባችሁታል? አንድ ዓመት ሙሉ ደም እንባ እያለቀሰች ልጇን በአሰቃቂ ሁኔታ ከማጣቷ በላይ እንዳትኖር እያሳደዱ ሚስጥር እንዳታወጣ ታፍኖ እንዲቀር እያሳደዱ እንገልሻለን እያሉ አሳቀው የልጇ ሞት እንኳን 10 ቀን በቤቷ ቁጭ ብላ ሳትጽናና ዘመድ ሳይደርስ ጸበል የሄደች ምስኪን እናት፣ እጅግ በጣም ብዙ ተጽዕኖ የደረሰባት እናት ናት እና ሙሉ የኢትዮጵያ ሕዝብም እየደገፋችኋት እንደሆነ አውቃለሁኝ። ድጋፋችሁ አሁንም መቀጠል አለበት። የራሷን ክሊኒክ ከፍታ የራሷን ቀዶ ጥገና ቤት መክፈት አለባት። የራሷን ሄቨን ሆስፒታል ተብሎ መከፈት አለበት። ሁላችንም እያንዳንዳችን ትንሽ ትንሽ እየላክን ማበረታታት እንዳለብንና ማጽናናት እንዳለብን ይሰማኛል። ብቻ ዛሬ ደስ ብሎኝ ነው እንደዚህ የመጣሁት። ውድ የኤፍሾ ቤተሰቦች ይህን ቪዲዮ like like አድርጉት፣ እንዲሁም share አድርጉት። ደስታችሁን በ comment ግለጹ። ይህን አረመኔ የህፃኗን ደፋሪ ደግሞ በምን ይቀጣ የሚለውን በደንብ በ comment ጻፉ። እሺ፣ እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ ይሆንላችሁ። Bye bye።